በስልጠናው መክፈቻ መርሃ ግብር ላይ የተገኙት የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዴኤታ ማርታ ሉዊጂ ስልጠናው ኢትዮጵያ ለምታካሄደው የሰላም ማስከበር ግዳጅ ጠቀሜታው ከፍተኛ ነው። ስልጠናው በሙያው ብቁ የሆነ፣ ዓለም አቀፍ ሕጎችን የሚረዳና ግዳጁን በብቃት የሚወጣ ወታደር ለመፍጠር እንደሚረዳም ነው የገለጹት። ኢትዮጵያ በዓለም አቀፍ ደረጃም ሆነ በአፍሪካ ደረጃ ለምትወጣው ሰላም ማስከበር ግዳጅ ሰፊ አስተዋጽኦ ያለው ስልጠና መሆኑን ተናግረዋል። በተጨማሪም ለልምድ ልውውጥና አብሮ ለመስራት የተለያዩ ስምምነቶች ላይ ለመድረስም የሚረዳ መሆኑን ጠቁመዋል።
በሰላም ማስከበር ግዳጃችን ላይ ይሄ ስልጠና የሚኖረው በጣም ትልቅ እገዛ ነው። ያው አንዱ እንደ አገር መከላከያም እየሰራን ያለ ነው የ professional የሆነ ወታደርም የሆነ በሙያው ደግሞ ብቁ የሆነ ለመገንባት ነው እየሰራን ያለ ነው። ይሄ ደግሞ በዓለም አቀፍም በአፍሪካም ደረጃ ደግሞ ይሄን ሰላም ማስከበር ግዳጃችንን ስንወጣ በዚህ መንገድ ሙያዊም የሆነ፣ ወታደርም የሆነ፣ አገር ወዳድም የሆነ፣ ግን ሙያውን ደግሞ በደንብ ጠንቅቆ የሚያውቅ ወታደርም ሰራዊትም እንዳየኸው civilian ም አሉ። ከሰባት ስምንት የአፍሪካ ሀገራት የተውጣጣ team ነው ያለውና ይሄ እንደ ኢትዮጵያ በጣም አብረን ለመስራት፣ እንደ አፍሪካ አብረን ግዳጃችንን ለመወጣት፣ በእውቀት ላይ የተመሰረተ ግዳጅ ለመወጣት ይጠቅመናል የሚል ትልቅ አስተዋጽኦ ነው ያለው።
በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ በበኩላቸውም ኢንስቲትዩቱ ከአፍሪካ ግንባር ቀደም የስልጠና ማዕከል መሆኑን ጠቁመው የሚያደርጉትን ድጋፍም አጠናክረው የሚቀጥሉ መሆኑን ገልጸዋል። ጃፓን ለአፍሪካ ሰላምና መረጋጋት ሁሌም ትሰራለች ያሉት አምባሳደሯ ለዚህም አዲስ አሰራር እያስፋፋች መሆኗን ተናግረዋል። ለተቋሙ የሚያደርጉት ድጋፍም ለመላው አፍሪካ ሰላምና መረጋጋት መስፈን ራሱን አስተዋጽኦ የሚያበረክት መሆኑን ጠቁመዋል።
I think this is one of the most important training centers in the African continent.
ይህ በአፍሪካ አህጉር ውስጥ በጣም አስፈላጊ ከሆኑት የስልጠና ማዕከል አንዱ ነው ብዬ አስባለሁ። ጃፓን ለአፍሪካ ሰላምና መረጋጋት አዲስ አቀራረብን እያስፋፋች ነው። ለዚህ የሰላም ማስከበር ማዕከልና ለዓለም አቀፍ የሰላም ስልጠና የምናደርገው ድጋፍ በዚህ ብዙ ጠቀሜታ ባለው ተቋም በኩል በመሆኑም ለአፍሪካ ሰላምና መረጋጋት የበኩላችንን አስተዋጽኦ እያበረከትን ለመሆኑ ማሳያ ነው።
Our contribution for the peace and stability in Africa through this important institute.
የዓለም አቀፍ ሰላም ድጋፍ ማሰልጠኛ ኢንስቲትዩት አዛዥ ብርጋዴር ጀነራል ሰብስቤ ዱባ ለ2 ሳምንታት የሚሰጠው ስልጠና በድህረ ግጭት ማገገሚያ ላይ ትኩረት ያደርጋል ብለዋል። በስልጠናው ወታደር፣ የፖሊስ አባላትና ሲቪል ሰዎች የሚሳተፉ መሆናቸውን ገልጸው ይህም ኢትዮጵያን ጨምሮ ከስምንት የአፍሪካ ሀገራት የተውጣጡ 34 አባላት መሆናቸውን ገልጸዋል።
እንግዲህ የዚህ ስልጠና በዋናነት post conflict recovery ነው ኮርሱ። ከግጭት ማገገም ላይ ያተኮረ ነው ስልጠናው። ግጭት ከተፈጠረ በኋላ ይህ ግጭት ዳግም እንዳይከሰት በምን አይነት መንገዶች handle መደረግ አለባቸው የሚለውን ትምህርት ያጠቃለለ ሲሆን ሰልጣኞቻችን ከወታደር፣ ከፖሊስ እና ከ civilian የተውጣጡ ሲሆን በሀገሮች ሁኔታ ሲታይም ሰባት የአፍሪካ ሀገሮች የተሳተፉበት ስልጠና ነው። ስለዚህ ከዚህ ብዙ ሀገር ከማሳተፍ አንጻር ተቋማችን የሚያገኘው ውጤት አለ። የተለያየ ልምድ ልውውጥ ይደረጋል። ይሄ ደግሞ ለወደፊት ለስልጠናችን ግብአት የሚገኝበት ሲሆን በሌላ በኩል ደግሞ ተቋማችን እንዲህ አይነት ዓለም አቀፍ የሆኑ ስልጠናዎችን ማድረግ መቻሉንም የምናሳይበት ነው።
ሰልጣኞች በቆይታቸው የጸጥታ ተቋማትን ሪፎርም፣ በዓለም አቀፍ ሰብአዊ መብት ሕጎች ዙሪያና በግጭት ወቅት እንዴት ሕጻናትና ሴቶችን መከላከል እንደሚቻልና በመሳሰሉ ርዕሰ ጉዳዮች ዙሪያ ግንዛቤ የሚጨብጡ መሆኑንም ተገልጿል።